الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ እህት ወንድሞች እንደምን አላችሁ? ይህ በአልሙኒር የቁርአን ሒፍዝ ማዕከል ለጀማሪ ተማሪዎች እያዘጋጀ የሚያቀርበው የአልቃኢደቱ ኑራንያ ትምህርት ነው። እስከ አደርሱ አሳቢዕ ከነ ማብራሪያው ማለት ነው፣ ንባቦችንም ጭምር በርከት ባሉ ክፍሎች ከፋፍለን ተመልክተናል። አሁን ደግሞ ወደ ደርሱ አታሚን ነው የማልፈው። ደርሱ አሳቢዕ እና ደርሱ አታሚን ተያያዥነት ያላቸው የሆኑ ክፍሎች ናቸው። የሚለዩት የደርሱ ሳቢዕ ላይ የሚያስተምረው ስለ መድ ነው። ነገር ግን በትንንሹ ስለሚጻፉት መዶች ነው። ማለትም አሊፍ፣ ዋው፣ ያ የመድ ፊደላቶች ናቸው። ነገር ግን እነዚህ ፊደላቶች በትንንሹ ይጻፋሉ። ስያሜውንም እንኳ ብንመለከት አደርሱ ሳቢዕ ላይ አልአሊፉ ሰጊራ ወልዋው ሰጊራ እና ወልያኡ ሰጊራ ይላል። ትንሽዬ አሊፍ፣ ትንሽ ዋውና ትንሽዬ ያ ማለት ነው። ስለ እነዚህ የሚያስተምር ነው ይላል። በአጭሩ ግን እነዚያ መሳቢያ ናቸው ማለት ነው። ስለዚህ በጽሁፍ ደረጃ በትንሽ ትንሽ ተደርጎ የሚጻፉ የሆኑ ናቸው። ነገር ግን የሚያገለግሉት ወይም አገልግሎታቸው ድምፅን ረዘም ማድረግ ነው። ድምፅን ረዘም ማድረግ ነው። ድምፅን ረዘም በማድረግ ዙሪያ ላይ ደርሱ አታሚን አልመድ የሚለው ጋራ አንድ አይነት ወይም ተመሳሳይነት አላቸው። አንድ አይነት ወይም ተመሳሳይነት አላቸው። ስለዚህ ይሄኛው ልዩነቱ ምንድን ነው? ከቢር ነው ወይም በትልቁ የሚጻፍ ነው። ይሄንንም ለመለየት አልመድ ብሎ ነው የሚናገረው ማለት ነው። መድ ማለት መሳቢያ ማለት ነው። ወደ ከርዕሱ ንባብ ስንጀምር አደርሱ ታሚን የሚል እንትን አለው። ስምንተኛው ትምህርት ወይም ትምህርት 8 ማለት ነው። አደርሱ ታሚን፣ አሳሚን ብለን እናነባለን ስናነበ ርዕሱ ማለት ነው። አደርሱ ሳሚን ሳይሆን አደርሱ ታሚን፣ ታሚን ታ ምላሳቸው አድርገን ታ ፊደልን ማንበብ አለብን ማለት ነው። ሌላው حروف المد واللين ስምንተኛው ትምህርት የሚያስተምረው ስለ መሳቢያ ፊደላትና ስለ ሊን ፊደላት ነው ይላል። ያኒ ስለ ምንድን ነው የምንማረው በዚህ ትምህርት ውስጥ? ስለ ሊን ፊደልና ስለ መድ ፊደል። መድና ሊን ፊደል የሚባሉ አሉ። እነዚህ ሁለቱ ለመሳቢያነት የምንገለገልባቸውም የሚያገለግሉን የሆኑ ፊደላቶች ናቸው። መስፈርታቸውን አሟልተው ሲመጡ ማለት ነው። ይህን መስፈርታቸውን ምናልባት ኢንሻአላህ ተለቅ ተለቅ ያሉ አህካሞችን ወደፊት በምንማርበት ጊዜ የበለጠ እዛ ላይ የምንዘረዝረው ነው የሚሆነው። አሁን ግን በአጭሩ ፈትሓን ተከትላ አሊፍ መምጣት አለባት። ከስራ ዶማን ተከትላ ዋው መምጣት አለባት። ከስራን ተከትላ ያ ሱኩን መምጣት አለባት። በዚህ መልኩ ሲመጡ ድምፃቸውን ረዘም እናደርጋለን። ልክ ደርሱ ሳቢዕ ላይ እንዳየነው በፈትሐ አሊፍ ሰጊራ ብለን እንዳየነው። እዚህ ደግሞ በፈትሐ አሊፍ ሰጊራ ነበር ያልነው። እዚህ ደግሞ በፈትሐ አሊፍ ሱኩን መሳቡ ተመሳሳይ ነው። መጥሪያው ግን ደርሱ ሳቢና ደርሱ ታሚን ላይ ያኛው በትንሽ የምትጻፍ ናት። ብዙ ጊዜ በሀገራችን በስፋት ችግር አለ ከሚያስብሉ ውስጥ እነዚህን ሰጊራዎችን መዝለል ነው። እንዘላቸዋለን፣ የሚነበቡ አይመስሉንም። ለምን እንደሚያገለግሉ አናቅም። ስለዚህ እነዚህ አገልግሎታቸውን አውቀን የመጣ ነው። የእነዚህ አገልግሎት ምንድን ነው? ድምፅን ረዘም ማድረግ ነው። መቼ ነው ትንሿ አሊፍ ድምፅን ረዘም የምታደርገው? ከምን በኋላ ስትመጣ ነው የሚለው ፈትሓን ተከትላ ስትመጣ ነው። ምሳሌ ባ ፈትሓ ብቻ ቢሆን ባ ነበር የሚሆነው አይደለ? ግን አሊፍ ሰጊራዋ ስላለች ወይም ትንሽዬ አሊፏ ስላለች ባ ብለን የሁለት ሐረካ ያክል ሳብ እናደርጋለን ማለት ነው። ከስራ ሲሆን ቢ ነው የሚሆነው አይደለ? ባ ማለት ነው። ከዚያ በኋላ ሌላ ትንሽ ያ ስትጨመርባት ቢ፣ እንዲሁም ደግሞ ባ ዶማ ሲሆን ቡ ነበር የሚሆነው አይደለ? ትንሽዬዋ ዋው ሱኩን ሲጨመርባት ቡ። በፊት የነበረውን የሐረካውን ድምፅ ቆይታ እንዲረዝም የሚያደርጉ ናቸው ማለት ነው። እዚህ ላይ ስንመጣ ደግሞ ደርሱ አታሚን ላይ ማለት ነው ልክ የዛው አይነት ሆኖ ነገር ግን ይሄኛው በትልቁ የሚጻፉ ናቸው። አሊፍ ሰጊራ ሳይሆን የምንለው አሊፍ ሱኩን ነው የምንለው በትልቁ ማለት ነው። ያኛው ዋው ሰጊራ ስንል የነበረው እዚህ ላይ ዋው ሱኩን እንላለን። ያ ሰጊራ ስንል የነበረው እዚህ ላይ ዋው ሱኩን እንላለን። ሌላ የሚለያዩበት ነገር ቢኖርም ነገር ግን እኛን አሁን ባለንበት ደረጃ የሚመጥነን በዚህ መልኩ መለየት ነው የሚያስፈልገው። እነዚህ ሰጊራም ሆነ ከቢራው ማለት ነው ድምፃቸውን የሐረካዎችን ድምፅ ረዘም ለማድረግ የምንጠቀምባቸው ናቸው። ስለዚህ ሁለቱም ደርሶች ተመሳሳይነት ወይም ተቀራራቢነት ያላቸው የሆኑ ደርሶች ናቸው ማለት ነው። ማን ደርሱ አሳቢዕ እና ደርሱ አታሚን ማለት ነው። ስለዚህ ይህንን ይመስላል። ሌላው እዚህ ላይ ደርሱ አታሚን ወይም ደግሞ ስምንተኛው ትምህርት ማለት ነው حروف المد واللين፣ ስለ ሁለት ነገሮች ነው የሚያስተምረው፣ ስለ መድ ፊደላትና ስለ መሳቢያ ፊደላትና ስለ ሊን ፊደላት። መሳቢያ ፊደላት የሚባሉትን የመጀመሪያውን ማለት ነው አንድ ገጽ ከሶስት መስመር ያሉት እነዚህ አልመድ ብሎ ይጠቅሳቸዋል። አሊን ብሎ ደግሞ ከሶስቱ ሁለተኛው ገጽ ከሶስቱ የመድ የሚያስተምሩት ቀጥሎ ያሉት እስከ መጨረሻ ያሉ ደግሞ የሊን ፊደላቶችን የሚያስተምር ነው ማለት ነው። ስለዚህ ሁለቱም የሊንና የመድ ፊደላትን የሚያስተምሩ ናቸው። ሁለቱም ግን መድ ማለት መሳቢያ ማለት ነው። ሊን ማለት ገር ማለት ነው። ግን የሊን ፊደል እንለዋለን። ሐርፈ የሊን እንደማለት ነው። የሊን ፊደልና የመድ ፊደል ሁለቱም የሊን ፊደል የሚባሉትም መስፈርት አላቸው። እንዴት እንደሚመጡ እናየዋለን። የመድ ፊደላቶች መስፈርታቸው ቅድም እንደጠቀስነው ባፈትሐ አሊፍ ሱኩን ባ ስንል በፈትሐ በኋላ ማን ነው የመጣው? አሊፍ ሱኩን ነው የመጣው። ግልጽ ነው። ይሄ ከሆነ መሳቢያ ፊደል ወይም መድ እንለዋለን። በዶማ ዋው ሱኩን ቡ ስንል ከባዶማ በኋላ ማን ነው የመጣው? ዋው ሱኩን ነው የመጣው። ስለዚህ ቡ ብሎ ዶማ የነበረውን በፊቱን የድምፅ ቆይታ ረዝም እንዲል ያደርገዋል። ስለዚህ ከዶማ በኋላ ማን ነው የመጣው? ዋው ሱኩን ነው የመጣው። በከስራ ያ ሱኩን ቢ ስንል አሁን ደግሞ ከስራ ከሆነው ፊደል በመቀጠል የመጣው ተስማሚው ፊደል ማለት ነው ያ ሱኩን ነው። ስለዚህ ቢ ብለን እንድንስብ ያደርገናል። አሁን ያየናቸው እነዚህ ሶስቱ ከፈትሐ በኋላ አሊፍ ሱኩን፣ ከዶማ በኋላ ዋው ሱኩን፣ ከከስራ በኋላ ያ ሱኩን ያገኘ ነው አይደለ? ስለዚህ ለነዚህ አሁን ተስማሚያቸውን አይተናል። ለፈትሐ ማን እንደሚስማማው፣ ለዶማ ማን እንደሚስማማው፣ ለከስራ ማን እንደሚስማማው አሁን የተመለከትነው ነው። በዚህ ሁኔታ ከመጡ እነዚህ ሶስቱ ፊደላቶች መሳቢያ ፊደል እንላቸዋለን። አሊፍ ዋው ያ ወይም አሊፍ ሱኩን ዋው ሱኩን ያ ሱኩን በአሁን ባየነው መስፈርት መሰረት ከመጡ የምንላቸው መሳቢያ ፊደል። ስለዚህ ለዚህ ነው حروف المد ይላል መሳቢያ ፊደላት፣ እንዲሁም واللين የሊን ፊደላት ይላል። ለዚህም ነው በዚህ በደርሱ አታሚን ላይ ወይም በስምንተኛው ደርስ ላይ እነዚህን የሚያስተምረው ማለት ነው። ቀጣይ ያለው ሊን ይላል። شوفوا ቀደም መለስ ልበልና ላሳያቸው። الدرس الثامن حروف المد واللين ይላል አይደለ? حروف المد واللين በዚህ መልኩ ይነበባል ርዕሱ። المد ብሎ ይጀምራል በቀዩዋ እቺ የምትመለከታቸው አይደለ? المد ያ ማለት حروف المد ማለት ነው። መሳቢያ ፊደል፣ መሳቢያ ፊደል ነው አሁን የምንማረው። ከዛ ልክ ይህን ሁሉ ይዘረዝርና ልክ ሊን የሚል መጣ ሁለተኛው ገጽ ላይ ማለት ነው። ሁለተኛው ገጽ ላይ ሶስቱ መስመሮች የመድ ነበሩ። አንዱ ገጽ ከሶስት መስመር። አሊን የምትል ደግሞ እዚህ ላይ የምትመለከቷት በቀዩ አለች አይደለ? እሷ ደግሞ ከዚህ ቀጥሎ ያለው የሊን ፊደላትን የሚያስተምር ነው ይላል። እንመልከተው እስኪ። ታ ፈትሐ ዋው ሱኩን ተው። ከታ ፈትሐ በኋላ መምጣት የነበረበት ማን ነበር? ባፈትሐ አሊፍ ሱኩን ነው ያልነው አይደለ? መጀመሪያ ላይ አሊፍ ሱኩን ነበር መምጣት ያለበት። እዚህ ጋር ግን የመጣው ማን ነው? ያን መስፈርቱን ትቶ እዚህ ላይ ዋው ሱኩን ነው የመጣው። ሁለተኛው ደግሞ ታ ፈትሐ ሆኖ ከዛ በኋላ ማን ነው የመጣው? ያ ሱኩን ነው። ከፈትሐ በኋላ ሊመጣ የሚገባው ፊደል አሊፍ ሱኩን ነበረ። እዚህ ላይ ግን የምናገኘው ዋው ሱኩንና ያ ሱኩን ነው። በዚህ ሁኔታ በሚመጣበት ጊዜ እነዚህ ሁለት ፊደላቶች የሊን ፊደላት እንላቸዋል፣ ወይም ሐርፈ የሊን እንላለን። የሊን ፊደላት፣ የሊን ፊደላት። ስለዚህ የሊን ፊደላት መስፈርታቸው ምንድን ነው? ፈትሐ ከሆነ ፊደል በመቀጠል ዋውና ያ ሱኩን ሆነው መምጣት ነው። ሱኩን ሆነው መምጣት ነው። ተግባባን? ስለዚህ እነዚህ የሊን ፊደል እንላቸዋለን። ሊን የተባሉበት በጣም ገር፣ በጣም ከሌላው በማያስቸግር መልኩ በቀላሉ ማንበብ የምንችላቸው በመሆናቸው ነው። ለመቼ ነው መሳቢያነት የምንገለገልበት የሚለው ወደፊት ኢንሻአላህ ከደርሱ ከአልቃኢደቱ ኑራኒያ ስንወጣ ስለ መዶች በሰፊው ስንማር የዛኔ የበለጠ ግልጽ ይሆንላችኋል። አሁን ግን መያዝ የሚጠበቅባችሁ የመድ ፊደላቶች የሚባሉት እነማን ናቸው፣ መምጣት ያለባቸው ደግሞ መስፈርቱ ምንድነው የሚለውን፣ ሁለተኛ የሊን ፊደላቶች የሚባሉት እነማን ናቸው፣ ስንት ናቸው፣ እንዲሁም ደግሞ መስፈርታቸው ምንድነው የሚለውን መያዝ ይበቃችኋል ማለት ነው። ከዛ በኋላ እንደገና ደግሞ የመድ ፊደላቶችን ድምፃቸውን ረዘም ማድረጋችንን መርሳት የለብንም ማለት ነው። ምክንያቱም ደርሱል አወል፣ ደርሱ ታኒ ስለ ተነባቢ ፊደላት ከተማርን በኋላ አራቢዕ እና አልኻሚስ ላይ ስንመጣ ደግሞ ተነባቢ ፊደላትን አስተምሮናል። ተነባቢ ፊደላት ሲያስተምር ግን ምንም አይነት ድምፅን አላስረዘምንም ነበረ። ባጭሩ ባጭሩ ነበር የተማርነው አይደለ? ከዛ በኋላ ወደ ደርሱ ሳቢዕ ላይና አታሚ ስንመጣ ደግሞ እነዚያ ሐረካዎች የነበራቸውን ቆይታ ረዘም ምክንያት ደግሞ ተመለከትን ማለት ነው። ከዛ ደግሞ እያደር ሌሎችን ህግጋቶችን እየጨመረ የሚሄድበት የትምህርት አይነት ነው ማለት ነው። ስለዚህ አሁን የሚጠበቅብን الدرس الثامن ስምንተኛው ትምህርት የሚያስተምረው حروف المد የመሳቢያ ፊደላትና واللين የሊን ፊደላትን በተመለከተ ነው። የመድንና የሊን ፊደላትን የምንማርበት የሆነ ትምህርት ነው ማለት ነው። ይሄ ማለት ነው። ስለዚህ እነዚህ ደግሞ ጥቅማቸው የመድና የሊን ፊደላት ጥቅማቸው ድምፅን ረዘም እንደማድረግ ነው። ልክ እንደ ደርሱ السابع ማለት ነው። ደርሱ السابع እና ደርሱ الثامن ተመሳሳይ ወይም ተቀራራቢ ናቸው የምንለው ድምፅን ረዘም ለማድረግ ብቻ የምንገለገልባቸው በመሆናቸው ነው ማለት ነው። ስለዚህ الدرس الثامن ባጭሩ ይህንን ይመስላል። ይህንን ኢንሻአላህ በደንብ አድርገን አንብበን ማጥናት ይኖርብናል። ሌላው ሊን ላይ ተፈትሐ ዋው ሱኩን ተው፣ ተፈትሐ ያ ሱኩን ተይ፣ ተውተይ። አያችሁት? በዚህ መልኩ ሁሉም በዚህ መልኩ ነው የሚነበቡት። አነባበቡ የሊን በጣም ቀላል ነው፣ በጣም ገር ነው። እንደ መዱ የሚከብድ አይደለም። የመዱን ብንመለከት ምሳሌ በፈትሐ አሊፍ ሱኩን በ፣ በዶማ ዋው ሱኩን ቡ፣ ባቡ፣ በከስረ ያ ሱኩን ቢ፣ ባቡ ቢ። በዚህ መልኩ ነው የሚነበበው። የሊን ደግሞ ከዚህ በተለየ መልኩ ቀለል ብሎ ይነበባል ማለት ነው። ስለዚህ الدرس الثامن ይህንን ይመስላል። ኢንሻአላህ ወደ ደርሱ التاسع ከማለፋችን በፊት በሶስት በሶስት መስመር የተዘጋጁትን ንባቦችን በደንብ አድርጋችሁ በማጥናት ለእርማት መዘጋጀት ይኖርባችኋል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።